እርጂ ነው እንዴ? እርጂ ምንድን ነው? እርጂ እጅ እግር እያለ ለምንድን ነው ሴፍሻ ምረዳ አሰራ ወጣ ብለህ መስራት ነው እንጂ መቁላት አሻሮ አይ የለም በቃ እንዴ ወጥ ብላ ጥፍሯ ወርደ እባክሽን።
የለም በቃ።
እኔ በጣም የሚገርመኝ ነገር አንቺ አረግሽው ዊግ ነገ ልጄ ክርስትና ነን አንቺ አረግሽው ዊግ ካላመጣሽ ሞቼ እንዴ እንዴ የሚባል ነገር አለ።
ስሪና
አዎ፣ ለሰው መርዳት ማለት እንዳሰራ ማለት መግደል ነው። ከአንተ እኔ ሁሌ ብር የምቀበል ከሆነ ስራ አልሰራም። እውነታውን ነው የምነግርህ። ይሄ ጥናት ይደረግበትና እኔ ልቀጣ፣ በእውነት እኔ ልቀጣ።
አግዙኝ! አዎ የኢትዮጵያ ሕዝብ፣ አዎ እርዱኝ፣ ራሴን ከማጠፋ እርዱኝ፣ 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 በቃ እርዱኝ።
ክላሽ አላረግም በጀት የለንም። በእናትህ ውጣልኝ ወንድሜ ያልኩህ እኮ።
በለፈለፉ ባፍ ይጠፉ እንደሚባለው እቺ ሴት በራሷ ቆንጨራ ነው እራሷን ያለችው። እርግጠኛ ሆኜ የምናገረው እቺ ሴት ሰይፉ ፋንታሁን ላይ ቀርባ እንደዚህ ስታወራ በጊዜው ሁሉ ነገር የሞላላት፣ ያላት፣ ያገኘች፣ የተሳካላት፣ ምንም ነገር የሚጎልባት ስላልመሰላት እንጂ ወደፊት እንደምትቸገር፣ ሕዝብ ፊት ወጥታ እንደምትለምን ብታውቅ ኖሮ እንደዚህ አይነት ቃል ከሷ አይወጡም ነበረ። ስለዚህ ከዚች ሴት መማር ያለብን ምንም ያክል ያለፈልን፣ የተሳካልን፣ ሁሉ ነገር በእጃችን የገባ ቢመስለን እንኳን መመጻደቅ፣ እርዳታ እንደማያስፈልገንና ሌሎችም መረዳት እንደሌለባቸው ማውራት አይጠበቅብንም። እሷ ብቻ አይደለችም። በርካታ ሰዎች ሲያልፍላቸው በቲክቶክም በሉ ታዋቂ ሰዎችንም በሉ ትንሽ ብቻ የሆነ ነገር ሲያገኙ ከፍ ያሉ ሲመስላቸው ወደ ሚዲያ ይወጡና ህዝቡን ካልመከረን፣ motivate ካላደረገን የሚሉት ነገር አለ። መጽሐፍ ቅዱስ እንደሚነግረን ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። ስለዚህ ማንም ሰው ሆኑ ለምን የዓለማችን ቁጥር አንድ ቢሊዮነር እና ታዋቂ ሰው አትሆኑም? ፊት ለፊታችን ነገያችን ምን ይዞብን እንደሚመጣ አናውቅምና ማንም ሰው ላይ መመጻደቅ፣ በተለይ ደግሞ በገንዘብ በኩል አፋችንን መክፈት የለብንም። የፈለገ ሰው እቺን ሴት መርዳትም አለመርዳትም ይችላል። እሱ የግል ፍላጎታችሁ ነው። ነገር ግን እዚህ ጋር መረሳት የሌለበት የልጆቹ ጉዳይ ነው። እቺ ሴት ቁጥራቸውን ባላውቅም የሆኑ ልጆችን እያሳደገች ትገኛለችና በዚህ መሀል እነዛ ልጆች እንዳይጎዱ እፈራለሁ። በተጨማሪም ደግሞ ለዚች ሴት ከገንዘብ በላይ ከእርዳታው በላይ የጤናዋ ጉዳይ ስለሚያሳስበኝ ትኩረት ሰጥታችሁ እሷን መርዳት ካለባችሁ በጤናዋ፣ በአይምሮዋ፣ በአስተሳሰቧ ብቻ በአጠቃላይ እሷ ላይ ቢሰራ፣ እሷ ላይ በቤተ እምነት በኩልም ይሁን በሳይኮሎጂ በኩልም ይሁን ብቻ የሆነ ነገር ቢደረግላት የተሻለ ይመስለኛል። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ።
50 ሺህ ብር ልስጥሽ፣ 70 ሺህ ብር ልስጥሽ፣ መኪናሽን ላሰራልሽ፣ የተወሰነ እዳሽን cover ላርግልሽ እያለሽ yeah cover ላርግልሽ እያለሽ። አዳምጪ፣ ተረጋጊ፣ ችግር የለውም። Calm down፣ ተረጋጊ። አንዴ ቆይ፣ በሰከነ መንፈስ እናውራ። ተረጋጊ። ያሰራልሻል እያለሽ ነው ያለው። ይሄ ደግሞ ትልቅ የሆነ እዳ እያቀለልሽ 10,000 ብርም 20,000 ብርም የለኝም ያልሽ ይሄ ሰውዬ በነፃ ነው አውጥቶ እየሰጠሽ ያለው ሚዲያ ላይ አይደለ? ስለዚህ አንቺ ይህን መኪና በ half percent ም ሸጠሽ ሊሆን ይችላል። ይህን መኪና አስይዘሽም ሊሆን ይችላል። የተወሰነ ብድርሽን አቃይ፣ ከልመና ይሻላል ብሎ ነው ፊራይን እያለሽ ያለው ማለት ነው። ገባሽ? ሚዲያ ላይ ወጥቶ በዚህ ልክ ድረስ ማውራት እንትን ማለት መለመኑ ምናምን ነገ ስም ያሰጥሻል። ገባሽ? እኛ እንትን ተብላ ነው እኛ እንደዚህ ይባላል። ብዙ ነገሮች አሉ እና መሸጥ የምችው ነገር ካለ እዚህ ጋር ከሚለመን ማህበረሰቡ ከሚቸገር ያለው ነገር ካለ ቢሸጥና ያ ችግር የለውም።
Guys፣ አንድ ጊዜ እስቲ እንደ አስታራቂ ሀሳብ 14,000 ሰው እያየን ስለሆነ እኔ አንድ ነገር ልበል። ቲጂ፣ ንብረትሽን እንደ አሁን እንዳየው
ያለውን ነገር ግልጽ አድርጌ
አዎ ነግረሽናል ቲጂዬ። ግን እኔ አሁን ያልገባኝ ነገር ንብረት እያለሽ መሸጥ አትፈልጊም። So yeah, okay። ስለዚህ ከኢትዮጵያ ሕዝብ ወይም እዚህ ጋር
እኔ ፍሪጅ 35,000 ብር ወጣብኝ ተሸጠ ብዬ አይደለ የኢትዮጵያ ሕዝብ ይወቅልኝ ደም ተፍቻ መጣሁ።
አሁን ካለሽበት
የቤቴን ዕቃ እየበዘበዙ እየወሰዱ
የኔ ጥያቄ ደግሞ ቲጂዬ አሁን ካለሽበት ችግር እንድትወጪ ሰው መቼ አሁን እኔ ብትጠይቂኝ አንድ አዳምጭኛ፣ ወርቅ ኖሮኝ አልራብም። እኔ ብትጠይቂኝ ወርቄን ሸጬ እበላለሁ። Okay፣ ንብረት እያለሽ yeah እኔ አሁን እኔም ብትጠይቂኝ ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁኝ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ። ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይሄ ህዝብ ምን እንዲያደርግ ነው የምትፈልጊው? ይህን እስቲ መልሽ።
መልሽልን።
እንዴ ተማን እንደምትስር የምትኮተኩተኝ እዚህ ጋር ተነስልኝ ካጠገቤ። እንዴ ራሴ ፈልጌ እኮ ነው የምልህ። አንተ ብለህ እንዴ የምልህ አኮትኩተኝ።
እኔ ግን እንደ መልእክት ልናገር በፈጠራችሁ አንድ መልእክት ብቻ በእውነት። እኔ በጣም ቲጂ አቀሻለው፣ ጥሩ ነሽ። ከዚህ በፊትም ጥሩ ነገሮች ስትሰሪ ታታሪ ነሽ። መሬት ወርደሽ ዝቅ ብለሽ ነው ያደግሽው፣ በእውነት ማለት ነው። የኢትዮጵያ ሕዝብ ያውቃል ያንን፣ በጣም ነው የሚያከብርሽ በስራሽ። የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን፣ እንደ ሴት የአንበሳ ጀግኒት ስትሆኝ ነው የሚያውቅሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ሰው የሆነ ይቅርታ ቆይ ይኸውልሽ፣ የሆነ ትወና ይኸውልሽ፣ ሀሳብ ነው የኔ አስተያየት ነው።
መተቱና
የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው። ገብቶሻል? ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን ያንቺ በጣም መስመር ያለፈ ሆነብኝ። የእውነት ነው የምነግርሽ። ማን ነው ከጀርባሽ ያለው? እንደዚህ አይነት ነገር የሚገፋፋሽ ማን ነው?
አይ እሺ፣ እኔ ልበል 300,000 ነው ያኛው መኪና። እሺ 300,000 ልስጥሽና 300,000
ፊራይ 300,000 ብር ሳይሆን ያለችው ያኛው አዲሱ መኪና በ500,000 ብር ተያዘ ነው። No ፊራ፣ እሱም ብሩም የሚሰጣት እኮ ነገሮቹ ተጣርቶ ነው።
No, እኔ አንድ ያልገባኝ ነገር፣ I'm sorry for saying this፣ እኔ በእሷ ቦታ የምሆነውን ነገር ነው የማደርገው። በቲጂ case በገባኝ ልክ ንብረቶቿን መሸጥ አትፈልግም፣ ያላትን ነገር ማጉደል አትፈልግም። ይሄ ከሀገር ውጭ ያለ ዲያስፖራ ከማዳም ቅመም ጀምሮ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ደም ተፍቶ የሚሰራ የኢትዮጵያ ሕዝብ፣ የኤርትራ ሕዝብ ካለችበት ነገር እንዲያወጣት ነው። Which is
ፊራ 300,000
የሆነ ገንዘብ እንዲሰበሰብ ተፈልጓል።
መሲ ቤትሽን ከፍተሽ ነው የምታሰጫት።
No, አይሰጣትም፣ አትሰጥም።
No, whatever it is፣ በገባኝ ልክ ከህዝቡ ብር እንዲሰበሰብ ነው የተፈለገው። Which is አላደርገው። ንብረት እያለኝ አዳምጪኝ መሲ፣ እኔ ወርቅ እያለኝ አይርበኝም።
ይሄ ነው እኮ
ቤት እያለኝ እዚህ ሚዲያ ፊት መጥቻ አልዋረድም፣ ሸጠዋለሁ። ስኖር ነው የሰራሁት፣ ከክብር አይበልጥም። Okay፣ በዚህ ልክ እብደቱ፣ በዚህ ልክ ኡኡታው፣ ንብረት እያለ never again እንዳያችኋት በንብረቷ እንድንመጣ አትፈልግም። አልሸጠውም፣ ነገ ስራ ብሰራ አለች። መለሰችና ሞራሌ ወድቋል፣ ከዚህ በኋላ ስራ አልሰራም። Okay, so what? ይሄ ህዝብ ተንከራቶ ደም ተፍቶ ያመጣ የቲክቶክ ማህበረሰብ ብር እንደሚሰበሰብ ይታወቃል። ስለዚህ ሰብስበን ካለችበት ችግር እንድናወጣት ነው። ያንን ደግሞ እኔ በቤቴ እንዲደረግም አልፈልግም፣ ማድረግም አልፈልግም።
ሶስት መኪና፣ መኖሪያ ቤት፣ 1.5 ሚሊዮን ብር የሚያወጣ ዳቦ መጋገሪያ ማሽን ላላት ሴት ነው እርዳታ አድርጉ ብዬ ቪዲዮ የሰራሁት። ለዚህማ ለእናንተ በባዶ ሜዳ ይቅርታ ብቻ አልጠይቅም፣ ካሳ ልከፍላችሁ ይገባል። የሆነ ጊዜ ላይ በቀን ስንት አገልግል ትሰሪያለሽ ተብላ ስትጠየቅ አንድ በሬ ወይንም ደግሞ ከዛ በላይ እሰራለሁ ብላ ነበረ። እዚህ ለመድረስ ምን ያክል ዋጋ እንደከፈለች ሁል ጊዜ ምስክሯ የእጇ መዳፍ ነበረ። የተሸበሸበ፣ የተቆራረጠ፣ የተበጣጠሰ፣ የጠቆረ፣ ብቻ ምን አለፋችሁ የተሸከመው የጀሪካን ብዛት፣ የቆላችሁ የአሻሮ መጠን ይህንን መዳፏን ምን ያክል እንደጎዳው፣ ምን ያክል እንዳበላሸው ምስክር ሆነው ዛሬም ድረስ ይታያሉ። ይሄ መዳፍ በስንት ምቾት፣ በስንት ማሳጅ፣ በስንት ቅባት እንኳን ሊመለስ ያልቻለ መዳፍ ነው። ነገር ግን ይሄን ሁሉ ነገር አልፋ ጎዳና እንኳን እስከ መውደቅ ደርሳ ነበረ። ያን ሁሉ ነገር አልፋ በቅርብ ጊዜ እንኳን ትልቅ ሆቴል አስመርቃ ብዙ ሰዎችን ጋብዛ ስራዋን ስትሰራ ነበረ። ሰሞኑን ግን ወደዚህ ሚዲያ ወጥታ የምትናገረው ነገር በጣም ልብ የሚሰብርና የሚያሳዝን ነገር ነው። ኪሳራ ላይ እንደሆነች፣ በሚሊዮን የሚቆጠር ገንዘብ ዕዳ ውስጥ እንደገባችና እቃዎቿን እየሸጠች እንደሆነ እየተናገረች ትገኛለች። ነገሮች በዚሁ ከቀጠሉ ጎዳና ላይ እንደምትወድቅ፣ የሚበላ የሚጠጣ እንኳን እስከ ማጣት እንደምትደርስ እየተናገረች ትገኛለች። ስለዚህ ሁላችንም በቻልነው መጠን ብናግዛት ብንረዳት ጥሩ ይመስለኛል። እዚህ ጋር እቺ ሴት መረዳት አለባት ብዬ የማስበው በገንዘብ ብቻ አይደለም፣ ሞራሏ፣ ስሜቷ፣ ሁሉ ነገሯ ተነክቷልና በሁሉ ነገር ብናግዛት ቆንጆ ነው። ስራ ላይ ማግኘት፣ ማጣት፣ መክሰር፣ ማትረፍ አለና ይህንን ነገር እንድታውቅ፣ እንድትረዳ፣ እንድትገነዘብ፣ ስሜታዊ እንዳትሆን፣ ለወደፊቱም ጠንካራ እንድትሆን፣ ነገሮች ሲበላሹ በምን አይነት ሁኔታ መቀበልና ያንን ነገር ማለፍ እንዳለባት መማርና ማወቅ አለባት ብዬ አስባለሁ። በገንዘብ ብቻ ሳይሆን በስነ ልቦናም ብትታገዝ ጥሩ ይመስለኛል። ቲጂዬ እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር ሁሉን ነገር ወደ ቦታው ይመልስልሽ።
ይገባል። አግዥኝ አግዥኝ። ስራ የምሰራበት ቦታ ነገ ይታሸጋል። ያውቃሉ ልጆቼ።
አግዙኝ። አዎ የኢትዮጵያ ሕዝብ አግዙ፣ አግዙኝ። በቃ ምን ችግር አለው? እኔ ልጅ አምጥቼ እያሳደግኩ አይደለ? እኔ ነዳና በላ አልነበር ጉጅዬ ጉጁ ጉጁ የኔ አበባ አትስጪኝ፣ ግቢና አጽናኝ። እኔ አበባ አትስጪኝ፣ ግቢና አጽናኝ። ሞራሌ ተጎድቶብኛል፣ ሞራሌ ተነካ። ጉጁ እኔ ሞራሌ ተጎዳ፣ ሞራሌ ተነካ። ኧረ ጉጩ ሊያሾ።
Guest ማስገባት አትችይም እንዴ ቲጂ? ለምን አትረጋጊም ቲጂ? ተረጋጊ።
አምቄው አምቄው እኮ ነው። እኔ አምቄው አምቄ ነው እኮ፣ አምቄ አምቄ ነው እኮ። አሰረኛው አምቄው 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 ነው እኮ።
እሺ ተረጋጊ፣ ተረጋጊ፣ ተረጋጊ። እሺ።
እኔ መረጃ አለኝ። ልጆች ከድርጅት ልጆች የተደብቀው ነው ያሉት እኮ።
ተረጋጊ። እሺ።
እኔ አንዴ የደበቁ ነገር የለም።
እሺ እሺ ሚጣ ትምጣ፣ ሚጣ ትምጣ።
እኔ መረጃ አለኝ። እኔ
በቃ እሺ፣ አሁን አንዴ ዞር በይ ከካሜራው ዞር በይ። እሺ ዞር በይና ውሃ ጠጪ።
ከፈለጋችሁ ትችላላችሁ።
እሺ ዞር በይ።
ጻፌ ማገናኘት እችላለሁ። እኔ አልደበኳችሁም። በቃ እኔ አጋጠመኝ ሰይጣንና መንፈስ ሊሆን ይችላል። እኔ ምንም አልደበኳችሁም።
እስቲ ስሚኝ አንዴ ቲጂ።
እኔ ብለው እኮ እኔ ልሰቃይላቸው ሰራተኞች የተሰቃዩ፣ እኔ በቼክ እሳደዳለሁ። እኔ ማን ተሰቃየው? የኢትዮጵያ ሿችሁኝም በቃ እንደ ከድርጅት አሰሩም ተብሎ አስቤዛው ተመልሷል ብላ አለችኝ።
ቲጂ እስቲ ስሚኝ።
እኔ ላብድ ነው በቃ ተይኝ አልኳት። ወደ እንዴት ነው የምትፈልጉት እንዴ? እንደዚሁኛ አውቃለሁ፣ እንደዛ አድርጊያችሁ አውቃለሁ። ሀይ እንዴ የ2 ሚሊዮን እና የ3 ሚሊዮን ባለዕዳ ነኝ። በቃ ሪኒው ስነግራችሁ የምንለውጡኝ ከሆነ ህይወቴን ለውጡኝ። ህፃናቶቹን ያሳ እኔ እኮ እስር ቤት ወርቅ ተሸጦ ነው የወጣሁት። ከእስር ቤት ስወጣ ወርቅ የአረብ ሀገር የተሸለምኩት ተሸጦ ነው ያስወጣችኝ ከእስር ቤት። በቃ አረብ ሀገር በጀግንነቴ በጎብዝናዬ የተሸለምኩት ወርቄ ቅርሴ አረብ።